የሞቱ ክርስቲያኖች አሉ። ተሰይፈው የሞቱ አሉ። እነዚህ ሁሉ የጌታ የኢየሱስ ክርስቶስ ምስክሮች ናቸው። በቃ አሁን ካንተ የሚጠበቀው ጥጦስ ዳክርስ እያልክ ጣጡስ ሚናስ እያልክ እድሜን እንድትፈጅ አይደለም። አንተ ራስህ የክርስቶስ ምስክር እንድትሆን ነው። ጌታ የሚፈልገው በእርሱ አምነህ የዘላለምን ሕይወት እንድትወርስ ነው። ዳንኤል ነገስታቱን ጭምር ለእግዚአብሔር እንዲገዙ ምክንያት የሆነ ሰው፣ እሱ ንጹሕ አምልኮ ለእግዚአብሔር ነው የሚያቀርበው። በጣም የማዝነው ይቺን ሴትዮ ታሪክ ሲተርኩ፣ ሌሎቹንም ሰማዕታት ታሪክ ሲተርኩ ምን ይላሉ? ጣጡስ ለአንድ ጣዖት ስገጂ ተባለች። ለጣዖት ስገጂ ስትባል አልሰግድም አለች። አልሰግድም ብላ ነው መከራ የደረሰባት ይላሉ። Okay፣ ጣጡስ አልሰግድም ብላ መከራ ተቀብላ ካለፈች በሰማዕትነት፣ አንተ ግን በጣጡስ ስም ስዕል ስለህና ቅርጽ አስቀምጠ ለዛ ስዕል የምትሰግደው ምን ሆነህ ነው ነው ጥያቄው። እሷ እኮ አልሰግድም ብላ ሞተች ነው እያልክ ያለው። Okay, let's accept that። እሺ እንቀበለው፣ እንቀበለው፣ እንስማማና አንተ ምን እያደረግክ ነው? አልሰግድም ብላ ሶስቱ ህፃናት በዱራ ሜዳ ላይ ላቆመው ምስል፣ ለናቡከደነጾር ምስል አልሰግድም ብለው መልአኩ ገብርኤል መጥቶ አዳናቸው በ19 እዛው ጋር የገብርኤል ስዕል አቆሞ ይሰግዳል። እዛው ጋር ምን አይነት አለማስተዋልና ድንቁርና እንደሆነ አይገባኝ አይገባኝ። በቃ እንዴት ሰው ሁለት አትጠይቅም? አልሰግድም ብለው የተሰየፉ ሰዎች ናቸው ካልክ what are you doing? ምንድን ነው የምትሰራው? አንተ እኮ ከታሪኩ ቢያንስ at least ተረትም ቢሆን ከታሪኩ ተምረህ ምንድን ነው ማድረግ ያለብህ? እኔም ለማንም አልሰግድም ነው ማለት ያለብህ። ለማንም አልደፋም፣ ለማንም አላፈነድድም። በቃ የሰማይና የምድር ንጉሥ እግዚአብሔር ነው፣ ለእሱ ሰግዳለሁ። የሞተልኝ አንድ ነው፣ ለእርሱ እገዛለሁ ማለት ዳቦ ተሸክመሽ በሌለ ጣራ በነካ ኑሮ የልጆችሽ ጭንቅላት ቅባት እና እንትን የለው ሽቶ እየገዛሽ የምትሄጂ ለእህትሽ ሽቶውን ስጫት። ለእህትሽ ለነጣጡስ የምትነሰንሽውን ሽቶ ለእህቶችሽ ስጪ። እነሱ ቢቀቡት ይሻላል። የልጆችሽን ቅባት ቅቤ ገዝተሽ ቀቢ። መገበሪያና ምናምን እያላችሁ ከምትሰጡ ለልጆቻችሁ እነዚህ በየጊዜው አዳዲስ ለሚመጡ አማልክት እየሰገዳችሁ ከምትኖሩ እና አስበዋል። አሁን ኦርቶዶክሳውያን ወገኖች እስቲ ራሳችሁን ጠይቁ። Look፣ አልሰግድም ላሉ ያሉ ናቸው እነዚህ ሰዎች ብላችሁ ታሪካቸውን ከተናገራችሁ እናንተ ደግሞ የነሱን ምስል ሰርታችሁ ለዛ ዕጣን እያጤሳችሁ ከሰገዳችሁ አልሸሹም ዞር አሉ እኮ ነው። እዛ እኮ ነው እየተንቦጫረክ እኮ ነው ያለው። እዛው እንደ ሶስተኛ ክፍል ስፖርት ባለህበት እየረገጥክ ነው። ባለህበት እየረገጥክ ነው። አይሄድም፣ አይሄድም። ስለዚህ የአማልክትን ስፍር ቁጥር የሌላቸው ምድራችንን የወረሩ ከውጭ ነው የመጣው በሙሉ በሙሉ የተወሰኑ አገር አማልክት አሉ። እነሱም ከተቅማጥ ጋር ምናምን አቆሽሸዋቸዋል። አገር በቀሎቹን አገር በቀሎቹ ቆሽሾ ቆሽሾ ተቀምጧል። ከውጭ የሚመጣው ባለ አንበሳ፣ አገር በቀሎቹ ባለ ተቅማጥ። ውይ አረ በጌታ በኢየሱስ እዴ ወይ ጉድ! የተወሰኑ አሉ አገር በቀሎች። አሁን ክርስቶስ ሰምራ የሚሏት አገር በቀል ናት። ከውጭ ይመጣ ባለ አንበሳ፣ ከውጭ ይመጣ ባለ ነብር። ከግብፅ እንኳን መጣ የተባለው አቦዬ ባለ ነብር ነው። የእኛ ሀገሮቹ እግራቸው ተቆርጦ እግራቸው ተቆርጦ በአንድ እግር ያቆሙታል። የኛ ሀገሩን respect የላቸው። ወይ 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 ወይ! Respect! አቤት አቤት! በጌታ በኢየሱስ ለሀገር በቀሎቹ respect የላቸውም። እግራቸው እጃቸው ቆርጠው አንበሳ አይከተላቸውም። ተቅማጥ ነው የሚከተለው የኛ ሀገሩን። Disrespect ያደርጋሉ የራሳቸውን። ክርስቶስ ሰምራ የምትባለዋን 12 ዓመት ውሃ ውስጥ ተዘቅዝቃ በእሷ ውስጥ ያላለፈ አሳ የለም። እንትኑ እንደሚናገር ታሪኩ እንደሚናገረው አሳ በአሳ በቃ መተላለፊያ አድርጓት ማለት ነው። በሳስቷት ዘግናኝ እኮ ነው እንዴ! በሳስቷት በቃ እንዴ! በጣም አዎ፣ እንግዳ ተቀባይ ነን። አዎ ኢትዮጵያውያን በጣም እንግዳ ተቀባይ ነን። በጣም ደግሞ እኮ ነው የሚገርመኝ እንዴ እንዳልኳችሁ ነው። ሰው በቃ ለጣዖት አልሰግድም አለች ካሉ እነሱ ከዛ ትምህርት ወስደው okay እኛም አንሰግድም ነው እንጂ የሚባለው፣ አልሰግድም ላሉት እየሰገደ የሚኖር ህዝብ እኮ ነው የኛ ህዝብ። ይኸውልህ ለጣዖት አልሰግድም ላሉት እየሰገደ ይኖራል። ጨርቆስ ኢየሉጣ አንሰግድም አሉ እያለ በየወሩ ጨርቆስ ኢየሉጣ እያለ በየዓመቱ እያመለከ ነው የሚኖረው። ይሄ መያዝ እኮ ነው፣ ድንዛዜ ነው፣ ድንዛዜ ነው። You should say no. No ማለት መልመድ አለበት የኛ ህዝብ። No። በየኮ ተራራው ላይ እኮ ያቆመችው እኮ መሰዊያ እኮ ለአጋንንት እኮ ነው። እግዚአብሔር የሚከብርበት አይደለም። ሰው የሚለማመነው በስድስት ሄዶ አርሴማን እኮ ነው። አሁን ያው ጣጡስ መጣችል ማለት ነው። በቃ ገና ገና ጣጣዋ ያላለቀ ምድር ገና ስንት ጣጡስ ይመጣላል፣ ስንት ጣጠኛ ይመጣላል። ገና መቼ ነው no አንሰግድም ወደሚለው አቋም የምትመጡት? ለማርያምም እንደዛው ይኸውልህ፣ በማርያም ስም የታነጸ መቅደስ የቆመ ስዕል አድርገው እያጠነ ቄሱ no ነው ማለት ያለብህ። No በል።
መቼ ነው no ማለት የምትለምደው? ለመጣው ሁሉ ስትንበረከክ ትኖራል። እና
Comment አድርጉ። ሴት ልጅ ያላችሁ ጣጡስ ብላችሁ መሰየም ትችላላችሁ። የእርሷ በረከት ያድርባቸው ዘንድ ማለት ነው። እናታችን
እንዳትጠሩ by the way እንደዚህ ባልታወቁ ስሞች ስትሰጡ በእነዚህ አማልክት ላይ የሚሰራው መንፈስ ነው ልጆችሽ ውስጥ የሚጠቀጠቀው። ይጠቀጠቃል መጥቶ አዮ በጣዖቶቻቸው ስም ልጆቻቸውን መሰየም የአህዛብ ልማድ ነው። ልክ በባቢሎን እንደነበረው ማለት ነው። ምርኮኛ ሆነው እስራኤላውያን ወደ ባቢሎን ሲወርዱ ስማቸው ይቀየር ነበር። አዮ ስለዚህ ልጆችሽን በእነዚህ አማልክት ስም፣ ልጆችህን በእነዚህ አማልክት ስም ስትሰይም፣ አርሴማ ስትል ያ እዛ እሷ በእሷ መንፈስ የሚሰራው የረከሰው የአጋንንቱ ዓለም አሰራር ሙሉ በሙሉ ነው የሚጠቀጠቀው። ትውልድህን አትሽጥ፣ አትሽጥ። ከነዚህ አማልክት ዙሪያ እንደውም ገለል ማለት መሸሽና ማምለጥ ያስፈልጋል፣ ያስፈልጋል። ክብር ለኢየሱስ ይሁን። Okay፣ ወደ ሚናስ ልውሰዳችሁ፣ ወደ ሚናስ ልውሰዳችሁ አሁን።
አንደበቴ ሚናስ ሚናስ ይላል አንደበቴ አማልዶኛልና ከሰማዩ አባቴ። ሚናስ ሚናስ ይላል አንደበቴ፣ ሚናስ ሚናስ ይላል አንደበቴ አማልዶኛልና ከሰማዩ አባቴ።
ሚናስ ሚናስ ይላል አንደበቴ እያለች ያው ይሄኛው ደግሞ ባለ ግመል ነው። ግመል፣ ሁለት ግመሎች ቁጭ ብለዋል አጠገቡ። ሁለት ግመሎች ቁጭ ብለዋል። ባለ ግመል ነው ይሄ። ይሄው እንደምታየው እዚህ ላይ ትንሽ ከፍ ላድርግላችሁ። እሺ፣ ይሄው ግመሎቹ እንዲህ ወደ ላይ ያዩታል። አነስ አነስ ያሉ ግመሎች አስቀምጠው ከዛ ግመሎቹ ሚናስን watch ያደርጋሉ። አሉ። አንድ ተንኮለኛ ምን ብሎ ይጽፍልኛል? ስፓይደርማን ሳያመጡብን አይቀርም። ስፓይደርማን ሳያመጡብን አይቀርም። አንተ ይሄኛው ደግሞ ቅዱስ ሚናስ ይላል። አፋር አካባቢ ነው ወይ ኖረው ይሉኛል። አፋር አካባቢ ነው የኖረው ነው ወይ ሳውዲ አረቢያ ነው ይሉኛል። እና በጣም ነው ማዝነው፣ መቼስ በጣም በጣም ነው ማዝነው በእውነት። ዝም ብለህ እየሳክ ተማር። እኛ አሁን ተሳቀን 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 ኖረን እውነቱን ሲበራልን ጌታ ሲያድነን ይሄ በጣም ልክ ኤልያስ በበዓል ካህናት ላይ ሲያላግጥ እንደነበረው ከኤልያስ ጋር ተወራርደው የበዓል ካህናት 450 ካህናት ተሰብስበው ከአንዱ ከኤልያስ ጋር ተወራረዱና ሰምቶ በእሳት የሚመልስ እሱ አምላክ ይሁን፣ ሁላችንም መስዋዕት እናቅርብ፣ መስዋዕቱን የሚቀበል እሱ አምላክ ይሁን፣ የኔ አምላክ ያን መስዋዕት ከተቀበለ እሱ አምላክ ይሆናል። የእናንተ ደግሞ በዓል የሚባለው ከተቀበለ ደግሞ እሱ አምላክ ይሁን ተባብለው ተስማምተው ህዝብ ተሰብስቦ ቀኑን ሙሉ እያነከሱ ሰውነታቸውን በስለት እየቆራረጡ እያደሙ እየጮሁ ቢለምኑት በዓል አይሰማም፣ አይሰማም። እነዚህ አማልክት አይሰሙም፣ አይለሙም። አፍ አላቸው አይናገሩም፣ ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም። ማለት የአይን ምልክት አለ፣ እጅ የሚመስል ምልክት አለ። ፎቶአቸው ተቀምጧል። ሰው እጁን እያርገፈገፈ ይለምናቸዋል። እመቤቴ ድረስልኝ ይላል፣ ሚናስ ድረስልኝ ይላል። የጠፋ ዕቃ ያለው ደግሞ ዋኖስዬ እባክህን ይላል። ስለት ሰሚ የተባለው ገብርኤል ገብርኤል ይላል። ግን አይሰማህም፣ አይሰማም። እነ ፋሲለደስ ሁሉ ተለማኝ ናቸው። ነገስታቱ ሁሉ ልመና ወደ እነሱ ይቀርባል። ሞተው እንኳን ምድሪቱን በመንፈስ የሚገዙ ሙታን ነገስታት የሚመለኩበት ቤት ነው። አየው፣ እነዚህ አይሰሙም። እነዚህ አይጠቅሙህም፣ አይጠቅሙህም። ወገኔ ስማ፣ የእግዚአብሔር ሰምቶ በሰዓት የሚመልስ እግዚአብሔር ነው። ኤልያስ ተወራረደ። እንደውም ምን አላቸው? ገበያ ሄዶ ይሆናል ጮክ ብላችሁ ጥሩት፣ ተኝቶ ይሆናል ቀስቅሱት እያለ አላገጠባቸው ይላል። ሳቀባቸው። በዚህ ነው እንጂ መሳቅ። አንዴ ግመል ሲያስቀምጥ፣ አንዴ አንበሳ፣ አንዴ ነብር። Zoo ነው የሚመስለው። በቃ zoo፣ ይሄ እንስሳት ማቆያ zoo፣ የሌለ እንስሳ አታይም። በቃ ብዙ አይነት እንስሳ ይዘው ቆሞ ነው የምታየው፣ በቃ ፎቶአቸው ላይ ማለት ነው። እና ሚናስ ሚናስ ይላል አንደበቴ አማልዶኛልና ከሰማዩ አባቴ ትለናለች እህታችን። አሁን ለዚህችም እህት በእውነት ጸሎት ያስፈልጋል። ለዚህ ህዝብ ጸሎት ያስፈልጋል። እግዚአብሔር አይናቸውን እንዲያበራ። የት የት ሆኖ ሰምቶሽ ነው አንቺን ያማለደሽ? የኔ እናት የት እዛ ስዕሉ ላይ ባለው ግመል በረሃ ብታቋርጪ አታገኙም። No, no ሚናስ፣ no ሚናስ። ሚናስ የሚባል ገዳም አለ። ወደ አሁን ወደ ሰሜኑ ሚናስ የሚባል ገዳም ተጀምሯል። እዛ ብትሄጂ ራሱ እዛ በስሙ የተመሰረተ ገዳም ብትሄጂ የለም ሚናስ፣ no ሚናስ የለም። የሞተ ሰው ከየት መጥቶ ነው የሚሰማሽ? ከየት መጥቶ እህቴ? አረ ተረጋጉ ባካችሁ። እዚያው አጠገብሽ ያለውን ወንድምሽን ብታማክሪ እኮ ጥሩ ምክር ይለግስሻል። የሙታንን መንፈስ እየጠራችሁ እያናገራችሁ በዛው የሙታን መንፈስ ምድሪቱ በእርግማን ተሞላች።
ሙሉዎቻችሁ share ማድረግ
በቃ እርግማን። Tap አድርጉ። እዚህ እንትን ላይ ቲክቶክ ላይ tap እያደረጋችሁ በደንብ share አድርጉት። ገና 112 ሺህ ነው tap የተደረገው። በደንብ አድርጉ። እንዴ ደህና ሰው ብታማክሩ እኮ መልስ ታገኛላችሁ። ደህና ሰው በቃ ተሳልኩኝ ከምትይ በቃ የት ሄዶ ነው የሚያማልድሽ? በሰማይ እኮ አንድ አማላጅ ነው ያለው። አንድ ነው by the way አንድ አማላጅ ነው ያለው። እርሱም ከሙታን ስለ ኃጢአተኞች በመስቀል ላይ የሞተው ሞትን ድል አድርጎ የተነሳው በአብ ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ተብሎ የተጻፈለት አንድ ነው። እናንተ በሕሊናችሁ የተሳለባችሁ ሰንበት ተማሪ ያለ እውቀት የሚናገሩ በአረቄ ኃይል የሚናገሩ ሰዎች ያስተማሩት ትምህርት ሙታን እየሄዱ አማላጅ ሆነው እንደሚሾሙ እሱን የነገሯችሁ። ያ ግን ሐሰት ነው። ወደ ሰማያዊቷ መቅደስ እግዚአብሔር አብ በተከላት በሰማያዊቷ መቅደስ ውስጥ የገባው ብቸኛ ሊቀ ካህን ኢየሱስ ክርስቶስ ነው። ሚናስ ሚናስ ይላል አንደበቴ ከምትይ ኢየሱስ ኢየሱስ ብትይ የት በደረሽ እህቴ፣ የት በደረሽ? በሰውና በእግዚአብሔር መካከል ያለውን አንዱን መድኃኒት ኢየሱስን ብትጠሪ የት በደረሽ?
የምድራችን እንቆቅልሽ የኦርቶዶክስ cult ነው። አንዱ ከምድራችን እንቆቅልሾች አንዱ፣ ምድሪቱ እንዳትባረክ ከሚያደርጉ ነገሮች አንዱ የኦርቶዶክስ ቤተ እምነት cult የአጋንንት አምልኮ ነው። ምክንያቱም በእነዚህ ሰዎች ስም ጀርባ የሚሰራው የረከሰው መንፈስ ነው። የረከሰው መንፈስ ነው። ኢየሱስ ሞትን ድል አድርጎ የተነሳ ንጉስ ነው። እሱን ማመንና እሱን መከተል ይሻልሻል፣ ይሻልሃል፣ ይሻልሃል። እኔ አይቼው ነው እድሜ ዘመኔን እዛ ውስጥ ነበርኩ። አንቺ እንደውም በሩቅ ነው የምታውቂው፣ እኔ ውስጥ ገብቼ አውቀዋለሁ። ተናግረን እድሜ ዘመናችንን ተናግረን ማንጨርሰው ስንት አይነት የጣዖት አምልኮ፣ የባዕድ አምልኮ በመጽሐፍ የተጻፈ እንደዚህ እናንተው ራሳችሁ እየገለጣችሁ የምታመጡ ስንት ጉድ አለ። ብንናገር ማለቂያ የሌለው ብንናገር ያለውን የሟርት ስራ ሁሉ በጌታ በኢየሱስ ክርስቶስ ስም አፈርሰዋለሁ። የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም ጎርፍ እንደሚጠርግ የተጠረጉ ይሁን። የህዝባችንን አእምሮ ላይ ጨለማ የዘሩ ሲያዘጋጅ ጉዞን ያዘጋጀው ደረጀ ይባላል። ደረጀ ወይንዬ ይባላል። ተጠሪዎቹ ደግሞ እኛም ተጋብዘናል፣ እኛ አንሄድም አልን፣ አንሄድም አልን። እና ይሄ ቋንቋ የነሽ ድንግል የሚለው ዘማሪ የትክክለኛ ታሪክ ነው የምነግራችሁ። ሰረው እንደሚል መጽሐፍ በቃ ለፍተዋል፣ አገር አቋርጠው በሚና ብሽቅ ብሏል። አስተካክቱ እዛው ቦታ ላይ ጉባኤ አዘጋጅቶ እኛ ጋር ሄደው እኛ ሰምተናል እና ደውሎ ከዛ ምን ይላል? ደረሰ እኮ ምን አለው። ይሄ ልዑል ሰገድ የሚባል ምንድን ነው የደረሰው? አለቅን በሳቅኛ በቃ ሰግም አለው። ግመሉን ራሱ ብታመጣ አልሄድም ላሽ። የተፈጠረ ትክክለኛ ታሪክ ነው የምነግራችሁ። በቃ እንዴ የኛ ህዝብ መቼ ነው ላሽ ሚናስ የሚለው ነው? ላሽ ሚናስ ብለህ ዞር ነው ወንድሜ። እንዴ እነዚህ እኮ ለመጥቆራ ጭምር እኮ መቅደስ የሰሩ ናቸው። አንተ ምንም ገንዘብ ይገኝ እንጂ ለጠቋር ለአየር ጋኔን ታቦት ቀረጽን መቅደስ አነጽን ያሉ ሰዎች ናቸው እኮ። እያየኸው ነው። አይምሮ የሚባል ነገር የለም። በቃ ማስተዋል የሚባል ነገር ይሄ የሃይማኖት ቤት ጨለማው ጥልቅ ነው የሚባለው ለዚህ ነው።
ላሽ ሚናስ አለው። በቃ ከዛ በኋላ ሄዶ አያውቅም። እሱ ያው በአበል ምክንያት ነው። በእርግጥ በአበል ምክንያት ነው። ያው ላሽ ሚናስ ዛሬ በሳቅ ሊጨርሱ ነው ዛሬ። ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ላሽ ጣጡስ፣ ላሽ ሚናስ። By the way እዚህ ወደ አዲስ አበባ ደግሞ ወደ የረር ምናምን የሚባል አካባቢ ስላሴ ከሰማችሁ የረር ስላሴ የሚባል ተጀምሯል። እና የረር ስላሴ እስላም ነው ታቦቱን ያመጣልን ነው የሚሉት። ሄዳችሁ መጠየቅ ትችላላችሁ። አልዋሻችሁም። ያው የሚሉትን ነው የምናገረው። ታቦቱን ያገኘው መሐመድ ነው፣ ሙስሊም ነው ብለው በየዓመቱ እሱን ታሪክ ነው የሚናገሩት። በቃ እና ምንም አይከለክላቸው ማለት ይሄ boundary የሚባል የለውም። ከምንም ይምጣ፣ ከሰማይ የወረደ ጋኔን ይሁን፣ ከምድር የወጣ ይሁን፣ ሰው ይሁን፣ ዶሮ ይሁን፣ ሰጎን ትሁን ይታነጽላታል፣ ይታነጽላታል። የውሻ መልክ ያለው ሮፊኖስ ነው ምናምን የሚባል አሁን አዲስ የመጣ ለእሱንም አቀርብላችኋለሁ ሰሞኑ። የውሻ መልክ ያለው ብለው አመጡ። አሁን አዲስ ከአዳዲሶቹ መካከል ሰሞኑን ማመጣላቸዋለሁ። የውሻ ፊቱ የውሻ በቃ ስዕሉ ላይ ራሱ ሰውየው ውሻ ነው የሚመስለው። ይሄ በቃ ፊቱ እንደዚህ የውሻ ፊት ማለት ይሄ እንትኑ ምናምን ጥርሱ ምኑ። ኦ ቃሲም ስላሴ፣ ብሩክ ሀብታሙ thank you። አይ ብሩክ የተባረክ ሰው እኔን ለመቃወም ብሎ ሚስጥሩን አወጣው። እኔን ለመቃወም ብሎ ይኸው ቃሲም ስላሴ ነው። ምን አገባ ምን አገባ ቃሲም ስላሴ ነው ብሎ ለስድብ ሲቸኩል ሚስጥሩን አወጣው። ሚስጥሩን አወጣው። ቃሲም ስላሴ ላሽ ቃሲም ስላሴ ላሽ ሚናስ ላሽ ጣጡስ እያላችሁ ጻፉላቸው። በቃ ላሽ ላሽ ይብላው። እንዲህ ምን አስቸኮላ አሁን ብሩክ ብሩኬ፣ አይ ብሩኬ አንድ ቀን ትድንና እስከ ዛሬ ይቅርታ እየጠየቁ ወደ ጌታ እንደፈለሱት ትመጣለህ። አንተም አባ ቃሲም በሉት፣ እሱንም አባ ቃሲም ብላችሁ አዎ ቃሲም ስላሴ ነው። ምን አገባ? ኧረ ተወኝ ብሩኬ፣ ኧረ ተወኝ። የቃሲም ስላሴ አሉት። የቃሲም ስላሴ እና ሲዘምሩ ደግሞ ይሄ እናቶች ሄዱና የቃሲም ስላሴ በአንተ የታመነ ቃሲምም ይገባል መዝሙሩ የቃሲም ስላሴ በጣም የሚገርም ነው። በጣም እና ላሽ ሚናስ ያለው የሚረሳ አይደለም እሱ። እና ጣጡስ እና ሚናስ እንግዲህ አዳዲስ አማልክት ናቸው። መጽሐፍ ቅዱስ ምን ይላል መሰላችሁ? በቅርብ ጊዜ ለተነሱ የሚለውን ቃል እፈልገዋለሁ። በቅርብ ጊዜ ለተነሱ ለአዳዲሶች አማልክት ሰው ይላል እና ይሄ የዘዳግም ምዕራፍ 32 ቁጥር 17 ላይ Tap tap እያደረጋችሁ share እያደረጋችሁ ቲክቶክ ላይ ያለው ሪፖርት እያደረጉ ስለሆነ በደንብ እንትን በሉ። Okay፣ ዘዳግም ምዕራፍ 32 ቁጥር 17 ላይ እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት፣ በደንብ ስማ፣ ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸውም ላልፈሯቸው አማልክት ሰው። እነዚህ አማልክት ምን አይነት ናቸው? እግዚአብሔር ያልሆኑ አጋንንት። So የምትሰግድለት እግዚአብሔር ካልሆነ አጋንንት ነው ማለት ነው። ትርጉሙ በደንብ ይግባ ወንድሜ። እግዚአብሔር ላልሆኑ አጋንንት ለማያውቋቸውም አማልክት በቅርብ ጊዜ ለተነሱ ለአዲሶች አባቶቻቸውም ላልፈሯቸው አማልክት ሰው። እስራኤል እንዲህ ተተችቷል በእግዚአብሔር ቃል፣ በእግዚአብሔር ቃል እንዲህ ተተችቷል። አንተም ወንድም ይሄን መልእክት የምትሰማ እግዚአብሔር ላልሆኑ ማለት አሁን ሚናስም በለው ጣጡስም በለው ጊዮርጊስም በለው አርሴማም በል ምንም በል ለምን ትሰግዳለህ? እግዚአብሔር ላልሆኑ አዳዲስ አማልክት ስትሰግድ ምን እያደረግክ ነው ይላል መጽሐፍ። ለአጋንንት እየሰገድክ ነው። ለአጋንንት እየሰገድክ ነው። ይሄው መጽሐፍ የሚለው ይሄ የአሕዛብ አማልክት አጋንንት ናቸው የሚለውን መዝሙር የአሕዛብ አማልክት ሁሉ አጋንንት ናቸውና። አየው እግዚአብሔር ይሄ እዚህ ጣዖቱን ምኑን አይደለም የሚያየው፣ ከዛ ጀርባ የሚሰራው አጋንንት ነው፣ Demon። እግዚአብሔር ይገልብጠው። አየው የአሕዛብ አማልክት ሁሉ አጋንንት ናቸው። ላምጣላችሁ ጥቅሱ። እኔ ነግሬሻለሁ። እኔ የኖርኩበትን ማውቀውን ሚስጥር ነው ምነግርህ ወንድሜ፣ ምነግርሽ እህቴ፣ እናቶች፣ አባ የእግዚአብሔር ልጅ የዮሐንስ ወንጌል ምዕራፍ ከደም ወይም ከስጋ ወይም ከወንድ ፍቃድ ስላልተወለዱ አልተወለዱም ይላል። የተወለዱት ከእግዚአብሔር መንፈስ ነው ይላል። ሰው ዳግመኛ ሲወለድ በክርስቶስ ሲያምን ታዲያ ወልደ ማርያም እንዴት ትባላል? የማርያም ልጅ ነው እንዴ የምትሆነው? ሰው ሲጠመቅ የማርያም ልጅ ወደ መሆን ነው እንዴ የሚመጣው? አይደለም፣ ወደ እግዚአብሔር ልጅነት ነው የሚመጣው። አዮ ለዚህ ነው የዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስ ለኒቆዲሞስ ሲነግረው ሰው ከውሃና ከመንፈስ ዳግመኛ ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው እያለ ሲነግረው የምናየው እግዚአብሔር ልጆች ወልደ አምላክ ደቂቀ አምላክ። ይኸው ስለዚህ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንዳደረገልን ተመልከቱ፣ እንዲሁም ነን ይላል። አንደኛ ዮሐንስ ምዕራፍ 3 ቁጥር 1፣ ሮሜ 8 ላይ አልኳችሁ በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው የሚለው ሐሳብ፣ የዮሐንስ ወንጌል ለተቀበሉት የሚለው፣ እሺ፣ እሱን አውጥታችሁታል። አዮ ስለዚህ የእግዚአብሔር ልጆች ተብለን እንድንጠራ ነው የሆንነው በክርስቶስ በማመናችን እንጂ በማንኛውም ፍጡር ስም እንድትጠራ አይደለም። በአባት ስም ትጠራለህ። ስትወለድ ከእናት ከአባት በአባት ስም ትጠራለህ። አለቅ። የማን ልጅ እንደሆነ በምድር ላይ ልደት ከማን እንደሆነ አለ። Common የሆነ ስያሜ አለ ለሁላችን፣ የእግዚአብሔር ልጆች ነው የምንባለው። ይኸው የእግዚአብሔር ልጆች። ስለዚህ ከነ ሚናስ ከነ ጣጦስ መንፈስ ራሳችሁን አስመልጡ። በየጊዜው በየአመቱ ቁጥራቸው እየጨመረ፣ አሁን ኑሮ ብቻ አይደለም እየጨመረ እየናረ ያለው፣ እንዲህ የአማልክቱ ቁጥር እየጨመረ ነው ወንድሜ፣ በየቀኑ እያደገ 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 ነው ያለው። So አንተ አምልጥ እንጂ፣ እግዚአብሔር በክርስቶስ ኢየሱስ አምነህ አምልጥ እንጂ ልጁ ነህ፣ የእግዚአብሔር ልጁ ነህ አንተ። ደግሞ ይሄ የሃይማኖት ጽንፍና አጥር አይደለም። እግዚአብሔር በዛ አይደለም የሚያምነው። እግዚአብሔር የሚያምነው በልጁ በክርስቶስ ኢየሱስ ያመኑትን ሁሉ ልጆቼ ብሎ ነው የሚይዛቸው። ጌታን ተቀበል እንጂ የእግዚአብሔር ልጅ ነህ። በቃ ከሃይማኖት ጦስና ጥንቡሳስ ውስጥ መውጣት፣ ከዛ አይነት እሳቤ ውስጥ መውጣት ያስፈልጋል። ወደ ብርሃን መምጣት ያስፈልጋል። ጨለማ ውስጥ አትንቀሳቀስ፣ አትዳክር።
Subscribe በማድረግ አብራችሁ
ፍጡርን እያመለክ እድሜህን አትፍጀው። አይበቃም ጊዜው። ክርስቶስን ለማምለክ ራሱ ጊዜው አይበቃም። ጳውሎስ ራሱ ስለ እከሌ ስለ እከሌ እንዳልተርክ ጊዜ ያጥርብኛል አለ። በቃ የሚያወራው ሌላ ጉዳይ ስላለ ዕብራውያን ምዕራፍ 11 ላይ ወደ ገደለው ነው ሄደው፣ በቃ ወደ ጌታ ወደ ኢየሱስ፣ በቃ በትዕግስት ሩጫችንን እንድንሮጥ ያንን ሊቀ ካህን እንመልከት እያለ ወደዛ ነው። አይ ጊዜ የለም። ፍጡር እየጠሩ እያመለኩ ሌሊትና ቀን እያሉ እያመለኩ ለመኖር ጊዜ የለም። አትገዛ። አማልክት በጨመሩ ቁጥር ስግደት እየጨመረ ነው የሚሄዱ። ጊዜ አይኖርህም። Busy ነው እያደረጉት ያሉት በላይ በላይ። ከጊዜ በኋላ ህንድን የምታስንቅ ሀገር ኢትዮጵያ ነው የምትሆን። ከጊዜ በኋላ ህንድን የምታስንቅ ማለት በቃ በአማልክት ብዛት ማለት ነው። በአማልክት ብዛት። ስለዚህ ጌታ ኢየሱስ ክርስቶስን ተቀበሉ፣ የዘላለም ሕይወት ታገኛላችሁ። ጌታ ኢየሱስ ክርስቶስን መቀበል ማለት ደግሞ ምን ማለት ነው? ምን ማለት ነው? የት ሄደን እንቀበለው የሚሉ ሰዎች አሉ። እቤት ሆነ አሁን ያለህበት ስፍራ ሆነ ጌታን መቀበል ትችላለህ። ጌታን መቀበል ማለት በልብ እርሱን አምኖ በአፍ መመስከር ማለት ነው። የትም ሁን የትም ሁኝ፣ አሁን ከኔ ጋር አብረን ብንጸልይ፣ ጌታ ኢየሱስን እንደ ግል አዳኝሽ ብትቀበይ፣ ሞቱን ትንሣኤውን አምነህ በአፍ ብትመሰክር ትድናል። ይሄንን ደግሞ በእግዚአብሔር ቃል እናረጋግጥ። ሮሜ ምዕራፍ 10 ላይ ሐዋርያው ጳውሎስ እንዲህ ይላል፣ በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ፣ ምን እንደሆነ? ጌታ እንደሆነ። አሁን የሚያንቀጠቅጣቸው ኢየሱስ ጌታ ነው ሲባል እኮ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም December 13 2024 ቤኪ እና አበበ ነጋሽ፣ አበበ ነጋሽ፣ ታዱ ታደለ፣ ታዱ እንኳን ደህና መጣሽ ወይም እንኳን ደህና መጣ። ቤቲ ክብር ለኢየሱስ ይሁን። ሃሌሉያ። ቤቲ አንድ ቁጥር ጻፉልኝ ጌታን መቀበል የምትፈልጉ። ሲፈን ታደሰ፣ ታደሰ፣ ሃሌሉያ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ በሏቸው። ሰባት ሰው ደርሰናል። ሰባት ሰው። ኤኖክ፣ ኤኖክ እንኳን ደህና መጣ። ክብር ለመንፈስ ቅዱስ ይሁን። ናናት ናናት፣ ኦ ሃሌሉያ ሃሌሉያ። ናናት እንኳን ደህና መጣሽ። አበበ ነጋሽን ይዣለሁኝ። ቢኒ ቦስ፣ ቢኒ ቦስ፣ ኦ ሃሌሉያ ሃሌሉያ። ጠላት ይቃጠል፣ ዲያብሎስ አንገት ይድፋ። ኢየሱስ ጌታ ነው። ብሩክ ሀብታሙ፣ ብሩክ ሀብታሙ፣ ተስተካክለ ከሆነ ነው የሚይዝ። ብሩክ ሀብታሙ ቅድም ሲሰድበኝ ነበር። ንስሐ ለመግባት በትክክል አምነህበት ከሆነ ደግመህ ጻፍልኝ ብሩክ። ሌላ ነው ቅድም የጻፈው። የመሐመድ ስላሴ ስል ቃሲም ስላሴ አለኝ። እሱ አይደል እንዴ ብሩክ? ሊሰድበኝ ብሎ ሚስጥር ያወጣው ማለት ነው። ቢኒቦስ ይዣለሁኝ። እንዴት ደስ ይላል! ክብር ለኢየሱስ ይሁን። ወንድም ጥላ፣ ወንድም ጥላ፣ ወንድም ጥላ እንደማለት ነው። እሺ እሺ፣ ደግማችሁ ትጽፉልኛላችሁ ስማችሁን። በእርግጠኝነት ጌታን ለመቀበል ከሆነ seriously ደግማችሁ ጻፉልኝ። ቢኒ ቦስ፣ okay፣ እሱን ይዣለሁ። ደግሞ ጽፎልኛል ቢኒ። በቲክቶክም በዩቲዩብም በፌስቡክም የምትከታተሉ ዮናስ ታደለና ቤትን ይዣለሁ። ብሩክ ሀብታሙ ደግመህ ጻፍክልኝ። እሺ ብሩክ ሀብታሙ እንኳን ደህና መጣ። ሌላ ነው ማለት ነው ይሄ። Okay okay። ሌላ አለ ጌታን መቀበል የምትፈልጉ? This is the time። በረከት ሰው በዚህ ዘመን በቀላሉ እየሞተ ያለበት ዘመን ነው። ተዘጋጅታችሁ ብትኖሩ መልካም ነው ወገኖቼ። በእድሜያችሁ ላይ አትቀልዱበት። ወይ አንተ ቶሎ ትሄዳለህ ወይ ጌታ ይመጣል። ህሊና ቤኪ፣ ኤሊያና፣ ይቅርታ፣ ኤሊያና ቤኪ፣ እሰይ እንኳን ደህና መጣሽ እህታችን። ጌታ ኢየሱስ ይወድሻል።
እሺ፣ መልካሙ መልካሙ 15 ሰው ደርሰናል። 15 ሰው ለጌታ ክብር ይሁን። በእውነት በእውነት በጣም ደስ ይላል። አዎ ደግማችሁ ስትጽፉልኝ ነው የሚይዘው። ተፈሪ ተፈሪ እንኳን ደህና መጣ። 16ኛ ተፈሪ፣ 16ኛ ተፈሪ እንኳን ደህና መጣችሁ በሏቸው። ቅዱሳን ጸልዩላቸው። ምንም አይነት የመናፍስት አሰራር ከህይወታቸው ከዘመናቸው ላይ ምንም አይነት ቀንበር እንዲሰበር እንዲሰበር፣ ነፃ እንዲወጡ ነፃ እንዲወጡ፣ ሌሎችም ደግሞ እየጣሱ መምጣት እንዲሆንላቸው እየጣሱ። እንዳለ ኃይሉ፣ እንዳለ ኃይሉ 17ኛ። ምስጋና ለኢየሱስ ይሁን። ምስጋና ምስጋና ለኢየሱስ ምስጋና ይገባል አምላካችን ለሆነው ገናና ምስጋና ምስጋና ለኢየሱስ ምስጋና ይገባል አምላካችን ለሆንከው።
ዛሬ ለተቸነከሩልን እጆች እነዚህን ነፍሳት አሳልፌ ሰጠው። ጠብቃቸው፣ ምራቸው፣ አሳድጋቸው። መንፈስ ቅዱስ ስምህ ይባረክ። ጉባኤያችንን የመራህ አንተ ነህ። በደስታ የሞላህን አንተ ነህ። በ confidence የሞላህን አንተ ነህ። በቃል የሞላህን አንተ ነህ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ያተምከን ማህተማችን፣ የርስታችን መያዣ መንፈስ ቅዱስ ስምህ ይባረክ። ህልውና ስለሚሰማን መገኘትህን ስለምናውቀው እናመሰግንሃለን። ያንተ መዓዛ ስለሚሸተን እናመሰግንሃለን። ስለሚታወቀን እናመሰግንሃለን። ጳውሎስ ቢተክል አጵሎስ ቢያጠጣ የምታሳድገው አንተ ነህና እናመሰግንሃለን። በእነዚህ ወገኖች ህይወት ውስጥ ማደግ ይሁን። ክብር ለስምህ ይሁን። ሃሌሉያ። የትኛውም አይነት የ generation curse አሰራር፣ ቤተሰባዊ የሆነ የእርግማን አሰራር፣ የዘር ሐረግን ጠብቆ የመጣ በደም የተጋባ ኪዳን፣ አምቡላ፣ አተላ፣ ዕጣን የለመደ ጨሌ፣ ባለጨሌ መንፈስ፣ ድሪቷ መንፈስ ከነሱ ላይ አሁን በጌታ በኢየሱስ ክርስቶስ ስም ለአንዴና ለመጨረሻ ጊዜ ተቆርጦ ይውደቅ። ዛሬ መንፈሳቸው፣ ነፍሳቸው፣ ስጋቸው ነፃ ስለወጣ አመሰግንሃለሁ። መዳን ስለሆነላቸው አመሰግንሃለሁ። ኦ ሃሌሉያ! ገና ምድሪቱን በወንጌል የሚገለባብጡ እነሱ ስለሆኑ አመሰግንሃለሁ። የሶምሶም ቀበሮች እሳት ታስሮባቸው የፍልስጤምን እርሻ እንዳነደዱት እነርሱ ላይ በምታስረው የወንጌል ችቦ የኃጢአት እርሻ ስለሚበላ፣ የጠላት አውድማ፣ የጣዖት አምልኮ አሰራር በአንተ እሳት የፍርድ እሳት ስለሚበላ፣ በወንጌል እሳት ስለሚበላ፣ ዶግ አመድ ስለሚሆን እናመሰግንሃለን። አባ ስምህ ይባረክ። ኦ ሃሌሉያ! እንወድሃለን፣ እናመሰግንሃለን፣ እናመልክሃለን። አንተ ጻድቅ ነህ፣ አንተ ቅዱስ ነህ፣ ከማንም ጋር የማትነጻጸር እኩያ የሌለ። ሃሌሉያ ሃሌሉያ ሃሌሉያ። ከማ ጋር ታመሳስሉኛላችሁ ያልክ ብቻህን ንጉሥ፣ ብቻህን አምላክ፣ እናከብረሃለን፣ እናመሰግንሃለን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ ያህዌ ለዓለምና ለዘላለም አሜን አሜን አሜን። ጌታ ይባረክ። በእውነት የሥራው ባለቤት መንፈስ ቅዱስ ነው። ክብርን ሁሉ ጠቅልዬ ለእርሱ ሰጣለሁኝ። በእውነት እስከዚህ ሰዓት አብራችሁኝ የነበራችሁ ወገኖቼ ሁሉ ዘመናችሁ ይባረክ። 17 ነፍሳት ወደ ጌታ መንግስት ተጨምረዋል። ምስጋና ለእግዚአብሔር ይሁን። ዛሬ ጌታን የተቀበላችሁ 17 ሰዎች ሶስት ምክር አለኝ ለእናንተ። የመጀመሪያው ዛሬ ከዚህ ቀን ጀምሮ ተንበርክካችሁ መጸለይ መጀመር አለባችሁ። ጸሎት እያደገ የሚሄድ ነገር ነው። ቀስ በቀስ እያደገ ነው የሚሄደው። ዛሬ ከጀመራችሁ ተንበርክካችሁ በጌታ በኢየሱስ ስም አብን እያከበራችሁ መጸለይ፣ በስሜ የምትለምኑትን ሁሉ አብ ያደርገዋል። ይኸው እንዲህ ነው የሚለው ጌታ ኢየሱስ። በዛ ዙሪያ የተሰጡ ትምህርቶች ካሉ እነዛን መስማት፣ አእምሮን በእግዚአብሔር ቃል ማዳበር፣ ማስፋት። እኛ ጥቂት ስንተጋ መንፈስ ቅዱስ ብዙ ይሰራል፣ ብዙ ይሰራል። ብዙ ስንተጋ ብዙ ይሰራል። ከዛ ማደግ ይሆናል ማለት ነው። ቃሉ ያለበት ህይወት ሁልጊዜ የማደግ ህይወት ነው፣ የማፍራት ህይወት ነው ያለውና ትንቁታላችሁ። የሐሰቱን አሰራር እየናቃችሁት እየተጸየፋችሁ ትሄዳላችሁ። በቃ መንፈስ ቅዱስ በእናንተ ህይወት ውስጥ ሲሰራ ኃጢአት ከዚህ በፊት የሚያሸንፏችሁ፣ በቀላሉ የሚያሸንፏችሁ ኃጢአቶች ከሐሜት ጀምሮ እንደው ቀለል አድርጋችሁ የምታደርጓቸው ኃጢአቶች በጣም እየተጸየፋችሁት በቅድስና እያደጋችሁ የክርስቶስ ኢየሱስን መልክ ወደ መምሰል ትለወጣላችሁ። እንለወጣለን። እንዲህ ነው መንፈስ ቅዱስ፣ እንዲህ ነው የሚሰራው። በአማኝ ህይወት ውስጥ progressively change አለ፣ ለውጥ አለ። ሶስተኛው ህብረት ማድረግ ነው። ትጸልያላችሁ፣ መጽሐፍ ቅዱስ ታነባላችሁ፣ ስብከቱ ይሰማላችሁ፣ መዝሙር የዚህ part ነው። አራት ሶስተኛው ደግሞ ምንድን ነው? ህብረት ማድረግ ነው። ህብረት አስፈላጊ ነው። ህብረት አስፈላጊ ነው። በአቅራቢያችሁ ያለ ጤናማ የወንጌል ትምህርት የሚያስተምሩ፣ መሰረታዊ እምነታቸው ላይ ችግር የሌለባቸው የወንጌላውያን አማኞች አብያተ ክርስቲያናት ሄዳችሁ ትምህርት መማር፣ ህብረት ማድረግ፣ ጸሎት ማድረግ እና ደግሞ የደቀ መዝሙርነትና ዛሬ የምመክራችሁን እንዳትረሱ። በህይወት ዘመናችሁ ሁሉ ልታደርጉት የሚገባ ነገር ነው። ፓስተር እንዳታይ፣ ነብይ የተባሉትን አይደለም። አንተ የምታየው የተሰቀለልህን ብቻ ነው። አለቀ፣ አለቀ። ነብይ የተባለው ማየት ያለበት እሱን ስለሆነ ማለት ኢየሱስን። እኔ የማየው ኢየሱስን። እኔ ኢየሱስን ባላይ ኖሮ አገልግሎቱን የሚያስተው በጣም ብዙ ልብ የሚያዝሉና የሚያደክሙ ነገሮች ነበሩ። በእግዚአብሔር ፊት ነው የምነግራችሁ። እንዲህ ነው እንዲያ ነው ብሎ መናገርም አያስፈልግም። ብዙ ነገር አይተናል። ግን አይናችንም ልባችንም እንደዘመርኩት ማለት ነው። አይኔን አነሳው ከሰው ክፋት ላይ ኢየሱስን ሳይ፣ አየው፣ እጄን አነሳው ከሁኔታው ላይ የእሱን መዳፍ ሳይ፣ ልቤን መለስኩት ከሰው ሰፈር ላይ ኢየሱስን ሳይ፣ ልቤን መለስኩት ከበረሃው ላይ ኢየሱስን ሳይ፣ አልሄድም አልሄድም ወደ ኋላ፣ ከፊት ያለው ጌታ ኢየሱስ አለው መላ። የእምነቴ ሐዋርያ ሊቀ ካህን ምከተለው ጀግናዬ ነው ለዘላለም። ጀግናዬ ጀግናዬ ኢየሱስ ዋናዬ፣ መሪዬ መሪዬ የአይነ ማረፊያዬ። ምኖርበትን ነው የምዘምረው። This is my principle። ክርስትና ውስጥ ስንሆን ሰዎችን ካየን እንደክማል። ሰውየው ሲደክም እንደክማለን።
ዘማሪውን ካየን ዘማሪው ሲደክም እንደክማለን፣ እንዝላለን፣ ስልችት ይለናል። የበረታውን አስቡት ይላል መጽሐፍ። መከራውን በመስቀል ታግሶ እኛን ለማዳን ዋጋ የከፈለውን የእምነታችንን ሐዋርያና ሊቀ ካህን ተመልከቱ ነው። ማንንም አይተህ አይደለም መውጣት ያለብህ። ዛሬ ኢየሱስን አሳይቼህ ነው የወጣው። በቃ ዓይንህን ከንጉሱ ላይ እንዳታነሳ ስል እንዳታነሳ ውልፊት ማለት አያስፈልግም። በቃ ዝም ብሎ ፈረስ ጋሪ እንዲህ የሚደረገው ቀጥታ እንዲሄድ ነው። By the way የክርስትና መንገድ አንድ ነው፣ ቀጥታ ነው የሚካሄደው። እንደዚህ እንደዚህ የለም። እኔ መንገድ ነኝ ሲል ጌታ ኢየሱስ አንድ መንገድ ነው፣ ሁለት ሶስት አይደለም፣ አንድ ቀጥታ ነው የምትሄደው። ቀጥታ። ያመናችሁም ከዚህ በፊት ጌታን የተቀበላችሁ በዚህ principle ነው መመራት። በቃ ጌታን እያያችሁ በትዕግስት አንቺን እያሰበ እኔን እያሰበ የሚያድነውን እያሰበ ያን መከራ ታግሶ ስለኛ መስዋዕት ሆኖ ያዳነንን መሪያችንን ጀግናችንን ኢየሱስን ነው ማየት ያለብን። በቃ እሱ ነው የእምነታችን ሐዋርያና ሊቀ ካህን እሱ። እዚህ ምድር ላይ ያሉ አገልጋዮች ጊዜያቸው ሲደርስ እልም ነው የሚሉት። ይሄዳል ይሄዳል። እኔም ጊዜ ሲደርስ እሄዳለሁ አለ። ሞትን ድል አድርጎ በሰማይ ያለ ሊቀ ካህን አለ። እሱን ተመልከቺ፣ እሱን ተመልከት። ይሄ ነው ምክሬ። ወዳችኋለሁ። ዘመናችሁ የተባረከ ይሁን። በሌላ ፕሮግራም ደግሞ እንገናኛለን። ሌሎች አሉ ምን ማሳያችሁ በጣም ብዙ አዳዲስ የመጡ ብዙ ጉዶች አሉ። እሱንን እየተነጋገርን ሐሰትን እናፈርሳለን፣ እውነትን ደግሞ እንገልጣለን ማለት ነው። እውነትን እናጸናለን። የረዳን አምላክ ስሙ ይባረክ። አገልግሎቱን በገንዘብ፣ በጸሎት፣ በሐሳብ እንድትደግፉ ከጎናችን እንድትቆሙ ጥሪዬን አቀርባለሁኝ። ይህ የእግዚአብሔር መንግስት ስራ ነው። ሰዎች ብዙ ለማይረባ ለማይጠቅም ምንም እዚህ ግባ ለማይባል ነገር ገንዘባቸውን ያወጣሉ። በጣም ውድ ገንዘባቸውን ያወጣሉ። ይህንን ministry ስትደግፉ በኢትዮጵያ ለምንሰራው የወንጌል ስራ፣ በ social media ለምንሰራው የወንጌል ስራ፣ ለምንሰጠው የመጽሐፍ ቅዱስ ልገሳ፣ ለተለያዩ ጉዳዮች የሚውል ነው። ይሄን ministry መርዳት ማገዝ የክርስቶስ ኢየሱስን መንግስት ማገልገል ነው። እውነቱ ይሄ ነው። ስለዚህ እሱን እንድታደርጉ ጥሪዬን አቀርባለሁ። የምትችሉ ያን አድርጉ። አቅሙ የሌላችሁ በጸሎት ከጎናችን መቆም የምትችሉ ደግሞ በጸሎት፣ ሐሳብ ያላችሁ ደግሞ በሐሳብ እሱን እናደርጋለን። ዘመናችሁ ይባረክ። ሻሎም ብያለሁኝ። መልካም ጊዜ ይሁንላችሁ። ክብር ለኢየሱስ ይሁን። ሃሌሉያ።
ዩቲዩብ ቻናል ተመልካቾቻችን፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ስለሆናችሁ ጋር እናመሰግናለን። እግዚአብሔር ይባርክ።